ላንቺ ነው የ150,000 ብር ስጦታ።
ኧረ በእግዚአብሔር አቀልድ። የ150,000 ብር ቃል ለእኔ አይሆንም። እባክህ አቀልድ።
አሁን በዚች ወረቀት እንዲህ በዚች ትንሽ ነገር 150,000 ብር አለ። ማርያምን የምሬ ነው።
ለእኔ ከሆነ እየቀለድክብኝ ነው።
እንዲህ እንዳለልሽ እና ጠቆኘቷ አሮጊት ሴትዮ ናቸው።
ጠቆኛ እየቀለደብኝ
አሮጊት ሴትዮ እቺ ነች።
እኔ አላምንም።
ለምን ቆሻሻ ቆሻሻውን ሰጭኛለሽ አለ። እኔ ቀስ በይ እንዳይሰበር። ሀይሚ ቀስ በይ።
አይሰበርም።
ወይኔ ጉዴ፣ ወይኔ ጉዴ! እንደው ምን ላድርገው ይሄንን ልጅ። ሰላም ሰላም፣ እንዴት ናችሁ? እና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችን በየሃይማኖታችን እንጸልይ እያልኩኝ ይሄን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ ቪዲዮ ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ በጣም ደስ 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 ብሎ የመጣሁት ዛሬ ማለት ነው። እና በምን ደስ እንዳለኝም ታውቃላችሁ። ሀይሚና ብሩኬ እንግዲህ ቅመሟ ዛሬ በጣም ደስ ስላላት እኔም ደስ ብሎኛል። እውነት ለመናገር እንደዚህ አይነትም ወንድ አለ፣ እንደዚህ አይነትም አፍቃሪ አለ እንድል አድርጎኛል። እውነት ለመናገር ብሩኬ ቁም ነገረኛ ልጅ ነው። እንደዛ ስንት ብለህ ነው እንደዛ እኛ እንኳን አልሰደብነውም። ያው ሀሳቡን ነው የተቃወም ማለት ሀሳቡንም አልተቃወምንም፣ ግን ቪዲዮ ስለረዘመ ለምን ብለን ነበረ እየተቆጣን የነበረው። ነገር ግን እሱ እየተሰደበ ምንም እያለ ባገኘው በወሩ ደሞዝ በቪዲዮ ብር ለሀይሚ፣ ኧረ በፈጣሪ ስም እንዴት ልግለጸው? iPhone Pro Max 15። ግን ለምንድን ነው ሴቶች iPhone ሲሰጣችሁ በጣም እንደዚህ ፍንጥዝ የምትሉት? እኔ እንኳን ያው ተሰጥቶኝ አያውቅም። እና በጣም ገርሞኝ ብቻ እንዴት ብዬ እንደምገልጸው አላውቅም። ብሩኬን ከዚህ በፊትም ተናግሯል። እኔ ይሄን ያደረግኩበት አላማ ነበረኝ እያለ ነበረ። ከአንድም ሁለት ሶስት ቪዲዮ ላይ ከ prank ኡ በኋላ ታውቃላችሁ፣ ይቅርታ ሲጠይቃት ማለት ነው። ግን ሌላ እኔ እንደዚህ አልገመትኩም ነበረ በፍጹም ማለት ነው። የሆነ ነገር እንዲያደርግላት እንደሆነ ተሰምቶኛል፣ ግን በዚህ ልክ አልገመትኩም ነበረ። እና እሱ ራሱ የተናገረው ንግግር ምንድን ነው? ከአንቺ አይበልጥም ለአንቺ እኮ ሲያንስብሽ ነው አለ። የምር እኔ እንጃ እንግዲህ በምን እንደምትክሰው አላቅም አላቅም። ግን ብዙዎች ማለት ነው አላስችል ብሏቸው ቪዲዮውን አሳልፈው ያዩ አሉ። ስጦታው ምንድን ነው የሚለው ማለት ነው። በጣም ቀለበት የገምቷሉ። እንደውም አንድ comment እዚህ ጋር ከቻልኩ አስቀምጥላችኋለሁ እና እንዴት በ20,000 ብር ቀለበት ብትገላግላል ምናምን የሚል ማለት ነው። እሱ ምንድን ነው በቃ ሰው ከማሰቡ ከመጨነቁ የተነሳ ማለት ነው። እና ያው ቀጣይ ደግሞ እርግጠኛ ነኝ በ diamond ቀለበት ፍቅሩን እንደሚገልጽላት በቃ አሁን ላይ አምኛለሁ እኔ በብሩኬ ማለት ነው፣ ተስፋ አድርጌያለሁ። እንግዲህ ለእናቱ ደግሞ ሌላ ነገርም እንደሚሰጥም ብዙ ስጦታዎችንም እንትን እንደሚል እየተናገረ ነው። እንግዲህ እግዚአብሔር እንዲያሳካለት እመኛለሁ። ከዚህ በላይ ከዚህ በላይ መስራት የሚችል ልጅ ነው። ከዚህ በላይ ብዙ ማድረግ የሚችል ልጅ ነው እውነት ለመናገር ማለት ነው። እና እግዚአብሔር እንዲያሳካለት እስቲ እንጸልይለት። በተለይ እናትን የሚወድ ወንድ ልጅ ማግኘት ማለት መታደል ነው። በቃ ቅመሟ ታድላለች ባጭሩ ማለት ነው። እሷስ ቅመም አይደለች እንዴ? እኔ ግን ጥያቄ የሆነብኝ ነገር አለ። ቡታጅራ ሄደች። Okay፣ ለምንድን ነው ከቤተሰቦቿ ጋር ቪዲዮ ማሰራው? ብዙዎቹ እንትና ራሱ ኤፋ ራሱ ቡታጅራ ገብቷል። እንግዲህ በቪዲዮ እንደምናየው ማለት ነው። ቪዲዮ ሲሰሩ ግን አላየንም። በነገራችን ላይ ያው የሃይማኖት ጉዳይ እኛ ጋር እንትን እያሉ እንጂ የሀይሚ ቤተሰቦች ኦርቶዶክስ አይደሉም። ግን ያው ከህዝብ ጋር ለመመሳሰል እየተደረገ ያለ ነገር ነው። ቪዲዮ እንደዛ ነው እንጂ ለዛ ነው በዓልን ሲያከብሩ ምን ሲሉ ምን ሲሉ ያሳዩ ነበረ ብዬ ነው ማስበው እኔ። ግን ይሄ ችግር ስላለ ኤፋም እንግዲህ በዓል ብሎ ሄደ። ለማንኛውም እንግዲህ ወጣት ወጣቱ ወደ ኦርቶዶክስ ከመጣ እሰየው እያልን እንቀበላለን እንጂ ቀጥተኛ ብሩኬ ብቻ ነው ኦርቶዶክስ ማለት፣ ብሩኬ እና እንትና ዊና ኪዳነ ምሕረትን ሲጠራ ፍሬ እንዴት ደስ እንደምትል፣ ዊናም ኦርቶዶክስ ነው። እና በዚህ ምክንያት ነው አንዱ ወለና አብርሽ ወላ ሩታ ገለመሌ ማለት ነው። ሁሉም ያው ለእኛ ነው። እስኪ አሁን እነ ሩታ እውነተኛ እውነት ኦርቶዶክስ ቢሆኑ በዛ ልክ አበሻ ቀሚስ ብቻ ለብሰው መጥተው የሆነ ጥያቄ ተጠያይቀው አያልፉም ነበር። እኛን ለማስደሰት ነው እያደረጉ ያሉት እንጂ አምነውበት አይደለም። በቃ ሀቁን ስነግራችሁ ማለት ነው። ከዚህ በፊትም ታውቃላችሁ ሁሉም ማህተም የላቸውም። ማህተም ሀይሚም ጨምሮ ማለት ነው። ማህተም አድርጉ እያልን እኛ እንጨቀጭቃለን። ግን አሁን ላይ ከጀርባ ስሰማ ማህተም የማያደርጉበት ምክንያት ሃይማኖታቸው ኦርቶዶክስ ስላልሆኑ ነው። እኛ አያገባንም በእርግጥ ስለ ሃይማኖታቸው ማለት ነው። ግን ደግሞ ማስመሰልም አያስፈልግም። ሰው የወደዳችሁ በሃይማኖታችሁ ሳይሆን በማንነታችሁ ነው። አለቀ። ስለዚህ በፈለጋችሁት እንትን ብትሉም ሰው አይቃወምም እና ለሰው ብላችሁ የማትፈልጉትን ነገር ማድረግ አይጠበቅባችሁም። ሀይሚ ቅመሟ ግን እንግዲህ ከኦርቶዶክስ ከብሩኬ ከጀግናው ጋር እስከሆነች ድረስ ያው ሃይማኖቷን ቀይራለች የሚል ግምት ይኖረኛል። እግዚአብሔር ያግዛት ማለት ነው። ከዛ ውጪ ዞሮ ዞሮ ዛሬ ምን ነክቶሽ ነው ስለመጣሽበት ትተሽ ስለሌላ ነገር አወራሽ ካላችሁኝ፣ ያው ትንሽ ቤተሰቦቿ ጋር አለመገናኘቷ፣ ከቤተሰቦቿ ጋር የበዓል ቪዲዮ አለመስራቷ ምናምን የተሰማኝ ነገር ስላለ ነው። የእናንተም ጥያቄ እንደሆነ ስለማቅ ነው። ለምን ቤተሰቦቿ ጋር አትሰራም ብላችሁ እንደምትጠይቁም እየጠየቃችሁም ስላየሁኝ በዚሁ በእኔ ቻናል መልስ ልስጣችሁ ብዬ ነው። ምን አገባሽ ስለሰጠው ስጦታ ብቻ ሰተሽ አትወጭም እንደምትሉኝ ማምናለሁ። እኔ በክፋት አይደለም፣ ግን ደግሞ ያው እውነታውን እናንተም ሆዳችሁን ከሚቆርጣችሁ የተወሰነውን ስሙት ብዬ ነው ማለት ነው ይሄንን ያቀረብኩላችሁ። እኔ ግን ለማንኛውም ዋናው ሀሳቤ ሀይሚ ተደስታ ማየት ነው። በቃ ምንም ይሁን ምንም ሀይሚዬ ቅመሟ ሁሉ ጭንቀት አልፎ ከብሩኬ ጋር የነበረው ነገር ተቀርፎ በደስታ እንደዚህ ስላየኋቸው በጣም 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 ደስ ብሎኛል። እኔ እሱን ብቻ ነው መግለጽ የምፈልገው። ያው ምላስ ታውቃላችሁ፣ ትንሽ ጀምራችሁ ወደ አላሰባችሁት ነገር ስለሚወስዳችሁ ነው። ይቅር በሉኝ፣ ይቅር በሉኝ። እስቲ እንግዲህ ማን ነው ለእኔስ አይፎን የሚጸድቅብኝ? አይፎን ማን ነው የሚጸድቅብኝ እናንተ እንዴ? ወይ ከአንድ ወይ ከደህና ተወለድ ወይ ከደህና ተጠጋ ይላል የሀገሬ ሰው ማለት ነው። እና እንግዲህ ወይ ከደህናው መጠጋት ነው ወይ ከደህናው መወለድ ነው። ያው ከደህና ሲወለድ የሰው ልጅ እንግዲህ ከሀብታም ማለት ነው። ሀብታም እኮ አይወጣውም እናንተ፣ ድሃ ነው ቆራጥ። የምር ድሃ ልጆቻቸው እንኳን ዩኒቨርሲቲ ሲሄዱ ተቸግረው ተበድረው ተለቅተው ዳገብተው ስልክ ቀይረው ልብሳቸውን ቀይረው ልጄ እዛ ስትሄድ እንደዚህ የሀብታም ልጅ ይገጥመሃል ምናምን ብለው ተጨንቀው ነው ወላጆች የሚሸኙት ማለት ነው። የሀብታም ልጅ ሲሆን እንደው አይወጣውም፣ ሀብታም አይወጣውም፣ አያልፈውም። እናቴ ሰርተህ እንደኔ ያገኘ ነው ጨዋታው ማለት ነው። እና ያው ከሀብታም ባልወለድም ንጹህ የፍቅር ሀብታም የሆነች እናት ስላለችኝ ደስተኛ ነኝ። አይፎኑን ደግሞ እንግዲህ አንድ ባለሀብት ይዞት ይመጣል ብዬ አምናለሁኝ። ለማንኛውም ሀይሚዬን እንግዲህ ብሩኬ እንዳይሰበር ቀስ በይ፣ እንደው በዚች ኪስ 150,000 ብር ሲባል እንደው ምን ምን እንደገመታችሁ እስኪ በ comment አስቀምጡልኝ ማለት ነው። ያው ብዙዎች ቀለበት ብላችሁ ስለነበረ ማለት ነው። ለማንኛውም በጣም ወዳችኋለሁ። ቪዲዮ ስላረዘምኩኝ ይቅርታ። ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ወዳችኋለሁ። መልካም ጊዜ። ቻው ቻው።